ቅባት የሰጪውን ምሕረት እንጂ የተቀባውን ችሎታ የሚያሳይ አይደለም። ስለዚህ እዚህ ጋር የእግዚአብሔር ቅባት ብለን ስናስብ የእግዚአብሔርን ምሕረት ነው የምናየው። የእግዚአብሔርን ምን ምሕረት ነው የምናየው። እንግዲህ ቅባት ሲባል ሰዎች ወደ አእምሯቸው የሚመጣላቸው በጣም ብዙ ሀሳብ አለ። በእርግጥ ቅባት በራሱ ደስ ያሰኛል። እውነት ለመናገር ደስ የሚያሰኝ ነገር ነው። በእግዚአብሔር ቅባት ተቀብቶ ማገልገል፣ መስበክ፣ መተንበይ፣ መዘመር፣ የተለያዩ ድርጊቶችን መፈጸም በጣም ያስደስታል። ግን ዓላማው ደግሞ ሊዘነጋ ይገባል። ጌታ ኢየሱስ ይባረክ። አሁን ሁላችንም እዚህ ጋር ደስ የሚያሰኝ ነገር ለማድረግ የተሰበሰብን ሰዎች አይደለም። ስንጠራ የተጠራንበት ዓላማ አለ። እኛ በክርስቶስ እግዚአብሔር ሲጠራን መልካሙን ስራ ልንሰራ ነው። እና መልካም ስራ ሰው የሚያስበው ሀሳብ አይደለም። መልካም ስራ እግዚአብሔር መልካም ነው ያለው ነው። ኢየሱስ ጌታ ነው።
አሜን።
አየህ፣ እምነታችን በእግዚአብሔር ኃይል እንጂ በሰው ጥበብ መሆን የለበትም። እምነታችን በእግዚአብሔር ኃይል። ለምሳሌ መጽሐፍ ቅባት የሚለው መጽሐፍ ስለ ቅባት ቢናገርም የተጻፈው በቅባት እንደሆነ ግን አረጋግጫለሁ።
Wow.
ምክንያቱም ሳነበው የተሰማኝን ስሜት በጣም ተደንቄያለሁ። ማለት መጽሐፍ ሳነብ በጣም ጊዜ እፈጃለሁ፣ ረጅም ጊዜ ነው የሚፈጅብኝ እና ሳነበው 20 ዓመታቶችን ነው ወደኋላ የመለሰኝ፣ 10 ዓመታቶችን ወደኋላ መለሰኝ እና ብዙ ነገሮችን ራሴን ለማየት ቻልኩኝ። በኋላ አይ በእርግጥ ይሄ የራሱ ያሳለፈው ታሪክ ቢጻፍም ግን ያሳለፈውን ታሪክ ሲጽፈው ራሱ በቅባት ነው የጻፈው አልኩኝ። ምክንያቱም የማውቀውን ታሪክ ሳነበው ተነካው። ሃሌሉያ!
አሜን።
እንደዚህ ተቀቡ በኢየሱስ ስም። እና በጣም ደስ ያለኝ ዋናው ሐሳቤ ቅባት የሰጪውን ምሕረት የሚያሳይ ነው። ስለዚህ እዚህ ጋር እኛ representative ነን፣ እንደራሴዎች ነን፣ አምባሳደሮች ነን። የእግዚአብሔርን ማንነት የምናሳይ እንጂ ስለ እግዚአብሔር ምሕረት በራሳችን ሐሳብ የምንገልጽ ሰዎች አይደለም። ለዛ ደግሞ የእግዚአብሔር አገልጋይ ለመሆን የሚያስፈልገን የመጀመሪያው ነገር ታዛዥነት ነው። ይሄ ታዛዥነት በምን ይመጣል ካላችሁኝ፣ ታዛዥነት የሚመጣው በቅባት ነው። ሃሌሉያ። መጽሐፉ ሲጀምር ቅባት ብሎ ይጀምራል። መጀመሪያ ስለ ራሱ ጥቂት ነገር ይነግረንና መጀመሪያ የሚነግረን ቅድም prophet እንደነገረን ቅባት ያልሆኑ ነገሮች፣ ምክንያቱም እኛ ቅባት ነው ብለን የምናስባቸው ነገሮች አሉ እና ወደ ቅባት ከመግባቱ በፊት መጀመሪያ ጥያቄ ተፈጠረብኝ አለ ውስጤ እና ሳነበው ራሱ እኔ ራሱ ጨነቀኝ። ማለት አንዳንዴ ውስጥ ጥያቄ ይፈጠራል። ጥያቄውን አለማወቅ ግን ያስጨንቃል። እና ስወጣ ስገባ ይላል እና ሳነበው ስዕላዊ በሆነ መልኩ ስለሆነ የጻፈው በጣም I love it። በነገራችን ላይ the way you write አጨብጭቡለት በእውነት። ምን አስተዋልኩ መሰላችሁ? እንደሚያወራው አይደለም የሚጻፈው፣ ሲጽፈው ይለያል። ስናወራ አውቀዋለሁ፣ ሲጽፍ ግን ቅባት ነው። እግዚአብሔር ይመስገን። እና ጥያቄ ፈጠረብኝ ሲል እኔ ራሱ ጥያቄ ውስጥ ገባው እና እወጣለሁ እገባለሁ፣ ውስጤ ጥያቄ አለ ይላል። ሃሌሉያ። ከዛ በኋላ ያንን የጥያቄ መልስ የት እንዳገኘው እንዴት እንዳገኘው ከነገረን በኋላ በቀጥታ ቅባትን መፈለግ እንዳለበት ተረድቶ የቅባትን ፍለጋ ጉዞ እንዴት እንደጀመረ ካስረዳን በኋላ በጣም ደስ በሚል ሁኔታ ክፍል 1 ብሎ በምዕራፍ ከፋፍሎት ወደ ቅባት ጉዞ በሚል ርዕስ ቅባት ምን አይደለም ብሎ ይጀምራል። ያ ማለት አሁን እዚህ ጋር ቅባት ነው ብለን የምናስበው ነገር አለ። ለ prophet ቅባት ይሄ ነው ተብሎ አይደለም መፈለግ የጀመረው። ሲነግረን ቅባቱ ራሱ ነው ቅባቱን እንዲፈልግ ያደረገው። ኢየሱስ ያድናል።
አሜን።
መጽሐፍ ሲናገር መፈለግንም ይላል ማድረግንም ያስፈልግሃል፣ ደግሞ ያስደርጋል። ኢየሱስ ያድናል። ምኑ? ራሱ ቅባቱ። በኢየሱስ ስም ተቀቡ።
አሜን።
ከዛ በኋላ ይህ ቅባት እንዴት ቅባቱን እንዲፈልግ እንዳደረገው ስላወቀ ቅባት ያልሆናቸውን ነገሮች በጣም በጣም እጅግ ወሳኝ ነጥቦች በስድስት ሐሳብ ይገልጽልናል። መንፈሳዊ እድገት አይደለም ይለናል። የስኬት አቋራጭ መንገድ አይደለም ይለናል። ከሌሎች ለመብለጥ የምንወዳደርበት ነገር አይደለም ይለናል። ከኃጢአት የሚጠብቀን አይደለም። ይሄ በጣም ወሳኝ ነገር ነው። ምክንያቱም ብዙ ሰው ብቀባ ኃጢአት አልሰራም ብሎ የሚያስበው ሀሳብ አለ። ስሜት አይደለም። እነዚህን ስድስት ነጥቦች በእውነት ነው የምላችሁ፣ እያንዳንዳቸው ውስጥ የእግዚአብሔር ፍቅር አለበት። ጌታ ኢየሱስ ይባረክ። ቅባት ምን አይደለም ታውቀዋለህ። በቃ ከዛ በኋላ ለምትወደው እግዚአብሔር እንዴት መኖር እንዳለብህ፣ ምን ማሰብ እንዳለብህ ያስተምርሃል። ጌታ ይባርከው ነው። እንግዲህ ሳልባርከው ማለፍ አልችልም። ኢየሱስ ያድናል። ይቅር በሉኝ እንግዲህ ካጠፋው፣ ምክንያቱም በጣም ተባርኬያለሁ። ራሴን ብዙ ጊዜ መጽሐፍ ሳነብ ራሴን እንዳይ ያደርገኛል። ይሄን መጽሐፍ ሳነብ ግን እኔ እግዚአብሔርን ነው ያየሁት። በሰው ህይወት ውስጥ እግዚአብሔር ሰዎችን እንዴት እንደሚሰራ ሳይ በጣም ተደሰትኩኝ። ክብር ለእግዚአብሔር ይሁን። እና ስለ ራሴ ማብራሪያ የጻፈ ነው የመሰለኝ። አንዳንዴ እግዚአብሔር አንተን እንዲህ ነው ያደረገ እያለ ያነበብኩት ይመስለኝ እና I was very happy. Thank you. ተባረክ። እቀጥላለሁ መባረኬ። ከዛ በኋላ ቀጥታ ወደ ምዕራፍ 2፣ ምዕራፍ 1ን ቅባት ምን አይደለም ይለናል። ከዛ ምዕራፍ 2 ላይ ምን እንዳልሆነ ከነገረን በኋላ ምንድን ነው የሚለውን ሐሳብ በስድስት ርዕሶች ያብራራልናል። የመጀመሪያው ቅባት ጸጋ ነው ይለናል። ቅባት ምንድን ነው? ጸጋ ነው። ምን ማለት ነው? አንብበው፣ ኢየሱስ ያድናል።
አሜን።
እኔ እንደተባረኩ ትባረካለህ። ቅባት ጸጋ ነው አለ። ሁለተኛ ቅባት የተአምራት ኃይል ነው። ሃሌሉያ። ቅባት ምንድን ነው? የተአምራት ኃይል ነው። ቅባት ቀንበር ሰባሪ ነው ይላል። Wow, I love it። ቅባት ምንድን ነው? ቀንበር ሰባሪ ነው። ቅባት ራሱ ደግሞ ሹመት ነው አለ። Wow! ቅባት ራሱ ምንድን ነው? ሹመት ነው። ከዛስ ቅባት መልካም እንድታደርግ የሚያስችልህ ነው ይላል። Wow! ኢየሱስ ያድናል። ሰው በገዛ ፈቃዱ መልካም ማድረግ እንደማይችል ይሄንን ስታነበው ይገባሃል። ቅባት ያስፈልጋል። ምን ለማድረግ? ኢየሱስ ያድናል።
አሜን።
ቅባት መልካም እንድታደርግ የሚያስችል ነው ይልና የመጨረሻውን በዚህ ይዘጋዋል። ቅባት ተጽዕኖ ፈጣሪ ያደርጋል። በነገራችን ላይ እዚህ ምድር ላይ በጣም ብዙ ተጽዕኖ የሚፈጥሩ በተለያየ መንገድ በሰው ሕይወት ውስጥ የሚገቡ ሰዎች አሉ። በቅባት ሰው ሕይወት ውስጥ የሚገቡ ሰዎች እግዚአብሔርን ያተልቁታል። ኢየሱስ ያድናል።
አሜን።
አየህ፣ በቅባት ከሆነ ተጽዕኖ እየፈጠርክ ያለኸው እግዚአብሔርን፣ አምላክህን፣ አባትህን ከፍ ታደርገዋለህ ማለት ነው።
አሜን።
ከዚህ በኋላ የቅባት ምንነት ምን እንደሆነ ከነገረን በኋላ በቀጥታ ወደ ምዕራፍ 3 12 የቅባት ምልክቶች ይለናል። ኢየሱስ ጌታ ነው። በጣም የገረመኝ ነገር 12 የቅባት ምልክቶች ሲል ምናልባት ከዚህ ውስጥ አንዱ ላይኖር ይችላል የሚል ስጋት ነበረኝ ሳነበው። ምናልባት prophet እሱ ጋር የታየው ነገር እኔ ጋር አልታየም ብዬ አስቤ ነበር እያነበብኩት የነበረው። በሚገርመው ሁኔታ ግን 12ቱም አለ። ኢየሱስ ያድናል።
አሜን።
ነግሬሃለሁ። መጽሐፉ ሲጻፍ የተጻፈው በምንድን ነው ብያለሁ? ቅባት የሚለው መጽሐፍ ራሱ በቅባት ነው የተጻፈው። ጌታ ኢየሱስ ይባረክ። 12ቱ የቅባት ምልክቶች አንተ ህይወት ላይ ቅባት እየመጣ እንደሆነ እንደመጣ የምታውቅበት የመጀመሪያው መንገድ፣ የመጀመሪያው ሐሳብ ቁጥር 1 ላይ የማያቋርጥ ረሃብ ይለዋል። የማያቋርጥ ረሃብ። በነገራችን ላይ ሰዎች አንድ ማወቅ ያለባችሁ ነገር እግዚአብሔርን የሚወዱ ሰዎችና የማይወዱ ሰዎች አንድ አይደሉም። እግዚአብሔርን የሚወዱ ሰዎችና የማይወዱ ሰዎች አንድ አይደሉም። እዚህ ላይ በጣም እንድታተኩሩ የምፈልገው prophet ላይ የተከሰቱት አብዛኞቹ ነጥቦች ምክንያታቸው ለእግዚአብሔር ያለው ፍቅር ነው። ለዚህ አጨብጭቡልኝ በጌታ። Thank you። ምክንያቱም አሁን የማያቋርጥ ረሃብ ብሎ ሲነግርህ እኔ አልተሰማኝም ልትል ይሆናል። ለእሱም ደግሞ ይነግርሃል። ሰምተሃል ያልኩትን? አዎ። የማያቋርጥ ረሃብ ይለዋል። ቁጥር 2 ላይ ስለ ቅባት መስማት ትጀምራለህ። ይሄ ደግሞ በተለይ በጣም ደስ ያለኝ ስለ atmosphere፣ ስለ realm ኦች፣ ስለ ቦታዎች፣ ስለ መንፈሳዊ ክልሎች ሰዎች የሚገርም በጣም ደስ ያለኝ ነገር ምድር ላይ የምታገኛቸው ሰዎች መንፈሳዊ ዓለም ላይ ያለህበትን መንፈሳዊ ደረጃ ያሳያል የሚለውን ሀሳብ አሳመነኝ። ኢየሱስ ያድናል።
አሜን።
ስታነባው እንደው ልትቃወም ትችላለህ። ወደድክም ጠላህም ከጨረስከው ታምናለህ። ምክንያቱም ነግሬሃለሁ የተጻፈው በምንድን ነው ብዬሃለሁ። Thank you very much። በእውነት አሁን እየመለሳችሁ ነው። አሁን ገብቷችኋል ማለት ነው። ስለዚህ ስለ ቅባት መስማት ትጀምራለህ ይላል። ምክንያቱም መንፈሳዊ ክልልህ ይቀየራል። ከዛ በኋላ ስለ ስጋዊ ነገር ፍላጎት ታጣለህ። ሶስተኛው I have seen it፣ አይቼዋለሁ። በቃ እኔ የምመሰክረው በጣም ወሳኙ ነጥብ ይሄ ነው። ስለ ስጋዊ ነገር ፍላጎት ታጣለህ። ይሄ ቅባቱ ራሱ የሚያደርግህ ነገር ነው። ከዛ በኋላ እቺ አራተኛዋ ነጥብ በጣም ብዙ ዋጋ አስከፍላናለች። በእርግጥ ከ prophet ጋር መጀመሪያ ረሃቡም ሲመጣ አብሮ ነው የመጣው። እሱ ጋር የመጣው ረሃብ ይመስለኛል እኔ ጋር የሚመጣው። ካላስፈላጊ ጓደኝነት ይለይሃል ይላል። ካላስፈላጊ ጓደኝነት ይለይሃል። በነገራችን ላይ መጽሐፍ ሲናገር አትሳቱ ይላል። ምን አትበሉ? ለምን? ክፉ ባልንጀራ መልካሙን ጠባይ ምን ይለዋል? ይኸው ጓደኛ no፣ እኔ በራሴ መንፈስ በራሴ አስተሳሰብ ነው አብሬ የምሆነው አትበል። አብረኸው የምትውለው ሰው ማንነትን ሊቀይረው ይችላል። ስለዚህ ወዳጄ ቅባት ወደ አንተ ከመጣ ይላል ራሱ መጽሐፉ ላይ፣ ካላስፈላጊ ጓደኝነት ምን ያደርጋል?
ይለያል።
Yes, thank you። ካላስፈላጊ ጓደኝነት ይለያል። አምስተኛው ከተለመደው ከህይወት ድግግሞሽ ትወጣል። ይሄ በጣም ነው የገረመኝ። የተለመደ የህይወት ድግግሞሽ አለ በየቀኑ የምታደርገው። ለምሳሌ የጸሎት ህይወት፣ ቃል የማንበብ ህይወት፣ ለእግዚአብሔር ያለ ፍቅር፣ እያንዳንዱ ነገር ድግግሞሽ ሊሆንብህ ይችላል። ቅባቱ ሲመጣ ከነዚህ ድግግሞሽ ትወጣለህ። በኢየሱስ ስም ቅባት ወደ እናንተ ይምጣ።
አሜን።
ከድግግሞሽ ያወጣችሁ። በእውነት ነው የምላችሁ። እያነበባችሁት ራሱ የምትናፍቁት ነገር ቅባት ነው። ጌታ ኢየሱስ ይባረክ። ስድስተኛ ንግግር ይቀየራል። ሃሌሉያ። ከጓደኛ ይለይሃል፣ ከጓደኛ ይለይሃል። ከተለመደ የህይወት መስመር ያወጣሃና ከዛ ንግግርህንም ጭምር ምን ያደርገዋል? ይቀየር። ምክንያቱም ሰው በልቡ ሞልቶ ካለው በአፉ ይፈሳል ይላል። እዛው ላይ ሲያብራራ ሲነግረን ልብ ውስጥ የሚሞላው ነገር ነው በአፍ የሚወጣው። ቅባቱ ሲመጣ ልብህን የሚሞላው ራሱ ቅባቱ ስለሆነ የምታወራው ይቀየራል ብሎ ያስተምረናል። ጌታ ኢየሱስ ይባረክ። ያው እኔ አሁን የማጓጓት ስራ ላይ ነው ያለሁት። Understand አልነግርህም፣ ሙሉን እንድታነበው ነው። ከዛ ንግግር ይቀየራል ይልና ቁጥር 7 ላይ ቀድመው የተቀቡትን መፈለግ ትጀምራለህ።
Wow.
ኢየሱስ ያድናል። ቅባቱ ራሱ ምን ያደርጋል? ካንተ በፊት ተቀብተው ይላል። ለምን? አንብበው ይነግራል። ጌታ በእውነት ያሳምናል። እኔ አልነግርህም። ስምንተኛ፣ I love it፣ እንደ እብድ ሰው ትቆጠራለህ። በነገራችን ላይ እዚችኛው ነጥብ ላይ እኔም አለሁበት። Thank you prophet። በእውነት በነገራችን ላይ እንደው እዚች ጋ የሆነች ነገር ጣል ላድርግ እንደው ዝም ብዬ፣ ቅባት በመፈለግና አብሮ ዋጋ በመክፈል እኔና prophet በጣም ዋጋ ከፍለናል። እና መጽሐፉ ላይ ስለ ህይወቱ ሲያወራ ተደጋጋሚ ይጽፈኛል ብዬ አስቤ ነበር፣ ግን ባለቤቱን የጻፋት። የህንዱ ቃል ፒያር ይለዋል። ፒያር ማለት ፍቅር ማለት ነው። ኢየሱስ ጌታ ነው። ስለዚህ እዚህኛው ስምንተኛው ነጥብ ላይ እንደ እብድ ሰው ትቆጠራለህ የሚለው ላይ እኔም አለሁበት። እውነትም ተቆጥሬ አውቃለሁ። እንደ እብድ በቤተሰቤም ተቆጥሬ ያለው። የስጋ አባቴ በጣም የሚፈራው ነገር፣ ደጋግሞም ለሌሎችም ለእኔም የሚነግረኝ ነገር እንዳታብድ እፈራለሁ ይለኛል። ሃሌሉያ። እውነቴ ነው። እንደዚህ ነው። እንዳታብድ እፈራለሁ ይለኛል። ቅባቱ ነው እንደዚህ የሚያስደርግ። ኢየሱስ ያድናል። በእውነት ይሄ የቅባቱ ምልክት ነው። እብድ ያስብላል። Thank you Jesus። ኢየሱስ ጌታ ነው። ስምንተኛ ይህን ይነግረኝ። ዘጠነኛ በጣም የሚገርማችሁ ሰይጣን አማራጭ ያቀርብልሃል። ይሄ የቅባቱ ምልክት ነው። እነዚህ ነገሮች ወደ ህይወት ሲመጡ፣ እነዚህ ቅባቶች ወደ ህይወት ሲገለጡብህ በእነዚህ ምልክቶች ሰይጣን ይሄንን መንገድ እንዳትራመድ አይ no ሌላ ነገር ያቀርብልሃል። ያኔ ታስተውላለህ ምን እንደሆነ፣ ቅባት ወደ አንተ እየመጣ እንደሆነ። ጌታ ኢየሱስ ይባረክ። 10ኛ በጣም ደስ ይላል፣ የማገልገል ጉጉት ያድርብሃል ይላል። ይህንንም ምክንያቱን በጣም በተለያየ መንገድ ያብራራቸዋል። እሱንም እንድታነቡት ነገርኳችሁ። 11ኛ ትገፋለህ። ቅባት ሲመጣ ምን ትላለህ? እውነቱን ብታውቅ ይሻላል። በእውነት ያ እውነቱን እውነቱን ነው የሚነግርህ። ጌታ ይባርክህ። አዎ ምን ትላለህ? ቅባት ሲመጣ ትገፋለህ። ተገፋን። ሃሌሉያ። እንገፋለን እንጂ ግን ለምን? የቅባት ጉዳይ ነዋ brother። ስንት ተገፍተው የወደቁ ወድቀው ያልተነሱ ማቃቸው ብዙ ሰዎች አሉ። ለምን? ቅባት ስለሌላቸው። Brother እኛን ገፍተውናል። ለምን አልወደቅንም? ቅባት ስላለን ትገፋለህ። 12ኛ ይሄኛው አሁን ጨረስን ማለት ነው። ምልክት ማየት ትጀምራለህ። ምን አይነት ምልክቶች? በህይወት ቅባቱ ምን አይነት ምልክቶች ያሳያል? ምክንያቱም በነገራችን ላይ ይህንን በጣም እንድታነቡት የምፈልገው አንደኛው ነገር እነዚህ ሁሉ ነገር ኖሮባችሁ ቅባት ወደ እናንተ እንደመጣ ባለማወቅ ስታችሁ ሊሆን ይችላል። ኢየሱስ ጌታ ነው። ዛሬ ግን መመለስ ይሆንላችኋል።
አሜን።
ምልክት ማየት ትጀምራለህ። ለካ እንደዚህ ሳረግ ሲሆን እንዲህ ሆኖ ለዚህ ነው የምትልበትን መንፈሳዊ ሚስጥር ይነግራል። በዚህ መልኩ ከጨረሰ በኋላ ወደ ምዕራፍ 4 ሲገባ፣ ወደ ቀጠናዎች፣ ወደ ስፍራዎች ሲገባ የቅባት አራት ቀጠናዎች ብሎ ይገልጸዋል። የቅባት አራት ቀጠናዎች፣ አራት ስፍራዎች አሉ፣ አራት ደረጃዎች አሉ። እነዚህ sequentially የሚሆኑ ናቸው። አንዱ ከአንዱ በኋላ የሚመጣ ነው። የመጀመሪያው ይሄንን ሀሳብ በስፋት ያብራራበት በኤልሳና በኤልያስ መካከል ያለውን የመንፈሳዊ ሂደት በማጥናት ነው።